ካየሁሽ ጊዜ ጀምሮ ጩጩ ጩጩ ይለኛል።
ተው እንጂ።
ከምሬን እኮ።
እና ምን ትጠብቃለህ?
እንዴ?
አታቀልጥም እንዴ ታዲያ?
ይልቅ አንድ ያሰብኩትን ነገር ልንገርሽ።
አሁን ግን እያሾፍክ ከሆነ እጣልሃለሁ።
በእውነት አላሾፍም። በእርግጥ እኔ አንቺ ባል
አአ ጓደኛ በሚል ይስተካከል።
እሺ፣ እኔ አንቺ ጓደኛ ገንዘብ የለኝም። በሚመጣው ወር ግን እንደምንም ወገቤን አስሬ አንቺ ህይወትዬን ከሰው እኩል ላደርግሽ ወስኛለሁ።
እንዴ እንዴ አልገባኝ።
ማለቴ ከህዝብ ስልክ ተጠቃሚነት ወደ ሞባይል ተጠቃሚነት ላሸጋግርሽ ወስኛለሁ።
ባንዳ እንዳልሳብ።
አያዋጣም።
ምኑ ነው የማያዋጣ?
በእውነት አያዋጣም። ይሄ ሞባይል እያስገዙ ጉንጭ መሳም ነው።
Hello፣ እስኪ ነይና ወይ ምሳ ጋብዥኝ ወይ ምሳ ልጋብዝሽ። አሁኑኑ ነው ታዲያ። እሺ እሺ። ቻው።
ሰላም፣ ዳዊትን ፈልጌ ነበር።
Hello።
ማን ልበለው? ህይወት የምትባል ባለጉዳይ ትፈልጋለች።
አስገቢያት። እሺ።
አንተ።
ደግሞ አምሮብሽ።
ብታይ ዴብዬ፣ አሁን ስመጣ በጣም አዝኜ እኮ ነው የመጣሁት።
ምን ሆነሽ?
እንዴ ሰናይትን አግኝቻት ነዋ።
ሰናይት ደግሞ ማለት?
ይሄ ደግሞ የዮናስ ታናሽ እህት ነቻ፣ እኛ ሰፈር ያለችው።
አወኳት። ታዲያ ሰናይት ምን ሆነች?
ወይኔ ብታያት ስታሳዝንክ። የማትወደውን የማታፈቅረውን ሰው እኮ ነው ለቤተሰቧ ስትል የምታገባው። ብታይ ፎቶውን አሳይታኝ ሽማግሌ እንዲህ በጣም ነው የምታሳዝንህ። በጣም አዝናለች እኮ። ውይ።
ከእሷ በላይ እኮ አንቺ ሆንሽ የከፋሽ።
እንዴ ሰው እንዴት እንዲህ በቀላሉ ትዳር ይይዛል?
በዚህ ጊዜ ቤተሰብ አግቢ ቢላት ባይላት እንዴት ነው እሷ የምታገባው?
እንዴ እኔማ እንዴት እንደምናደድ እኮ ነው። ለቤተሰብ ሲባል ለሀብት ሲባል እያሉ ለምንድን ነው ግን ምን አደረገቻቸው? በስመ አብ። እሺ አሁን ምሳችንን እንብላ። ምንድን ነው የምትጋብዘኝ?
የከፋው ሰውማ ምሳ መብላት የለበትም። አዝነሽ ለልጅቷ አዝነሽ።
እንዴ ያዘንኩበትን ልንገርህ ብዬ ነው ሁሉ እኔማ አሁን ምሳችን ነው።
እኔም እወድሻለሁ የኔ ቆንጆ።
ሳልነግርህ በፊት በጣም ብዙ ነገር አስብ ነበር።
ምን አሰብሽ?
አርግዣለሁ ስልህ
ከማ ከኔ ያምሻል እንዴ? ቆይ ግን ለምን? ምንድን ነው የምታወሪው? እሺ ምንድን ነው ያረገሽው?
ትለኛለህ ብዬ ፈርቼ ነበር።
እወድሻለሁ የኔ ቆንጆ።
እኔም እወድሃለሁ።
እንደማልከዳሽ እንድታውቂልኝ እፈልጋለሁ።
አሁን ግን ለልጃችን ስም እናስብላት።
ደግሞ ማን ነው ሴት ያደረጋት?
በቃ ታወቀኛ። እና ማን እንበላት?
መቼም አሁን ስም አናወጣላትም ወይ ሚጣ እንበላት። እሺ።
እርምሽን ከቤት ብትይ እህል ቅጠል የማይል ምግብ ሰርቶታለሁ።
ኧረ እባክህ።
ውይ መድረቅ ነው እኮ
ሳይጣፍጥ የመብላት ግዴታ የለበትም።
ተይ እረፉ እንዴ!
አይ እማዬ እውነት ሳይጣፍጥ የመብላት ግዴታ የለበትም።
ህይወትዬ፣ እኔ እኮ ስቀልድ እኮ ነው።
በይ ስጪው፣
እንዴ
አንቺ ቀልድና ምር አይገባሽም።
ሰዓት ይረፍድበታል።
አርፈህ ትበላለህ?
እበላለሁ።
አዎ
አርፈህ ትበላለህ?
እበላለሁ።
በቃ በቃ አንተ አርፈህ አትበላም እንዴ?
በቃ ምን ታመጫለሽ ደግሞ?
እንዴ አሁን እስቲ ከእናንተ ክበብ ከምታቀርቡት ምግብ ይሄ አይሻልም?
ኧረ እማዬ
እንዴ እማዬ ከእነሱ ክበብ ምግብ ጋር እኔ የሰራሁት ምግብ።
ኧረ እንደው ነው እንጂ አንዴ እሱን ፈልጌ ብሄድ ያቀረቡልኝ አቤት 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 አቤት!
ኧረ በስመ አብ
መቼም በእህል እንዲህ አይባልም።
ለዛ አይደለ ያሸረፍሽው?
አንተ ጨምላቃ። ማንኛውም አሁን ቶሎ ቶሎ ብላና ሂድ። እናንተ መቼም አንዴ መቃለድ ከጀመራችሁ ወይ ልታረፍድ ነው አለያም ልትቀር ነው።
አልቀርም፣ አላረፍም።
በልሙት
ግን እንድታውቂው ያህል ነው።
ባሪያ
እህል ቅጠል አይልም።
ውይ እስቲ አርፋችሁ
ባሪያ ሳይጣፍጠኝ
አሁን ከፈለግሽ አታነሺውም?
ወደዚህ በኋላ
ና እንጂ እንዴ ያወጣኸውን
ይረፍድብኛል እማዬ። ቆይ
ግድ የለህም ና ጎረስ ጎረስ አድርገው
ቆይ
ተይው በቃ እሱ ሆዱ ሞልቶት ነው እማዬ። እኔ አንዴ ላጉርስሽ እሺ?
በቃ እኔ ያወጣሁትን ልጨርስ።
ውይ እማዬ አንዴ ብቻ ነው አልደግምሽም እኮ።
እንደው በቃኝ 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 ስልሽ ወይ
ይኸው እማዬ ባባባ ሙቱ እማዬ።
እሺ እሺ አምጪ። አንቺ ጨምላቃ
እንዴ ልምጣ?
ነይ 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 ያወጣሽውን ብይ።
አይ በቃኝ እማዬ፣ ልጨምርልሽ?
እኔ በቃኝ። ይሄን ከጨረስኩም ጥሩ ነው።
Hello ቢኒ፣ አማን ነው? ብደውልልህ እኮ ስልክህን አላነሳም አልክ። በሰላም ነው? እኔማ ማታ ተገናኝተን አንድ ሁለት እያልን እንድንጫወት ፈልጌ ነበር። አይደለም ደሞዝ ወጥቶ እንኳን አይደለም፣ የማጫውት የራሴ ጉዳይ ስላለኝ ነው። ግድ የለም ጉዳዩ እኔ ስለሆነ ጋባዡ ነው የሆነኝ። አንድ ሰዓት ከቻልክ እነ ዩሱፍንም ቅጠራቸው። እሺ ቻው። እሺ።
ስታሳዝንክ የማትወደውን የማታፈቅረውን ሰው እኮ ነው ለቤተሰቧ ስትል የምታገባው። ብታይ ፎቶውን አሳይታኝ ሽማግሌ።
ደህና ዋልክ ዳዊትዬ? ዳዊትዬ አንተ ምን ነው ምን ሆነሃል? እግዚአብሔር ይመስገን። ምን ሆነህ ነው እንደዚህ ሀሳብ ውስጥ የገባኸው?
ስራ ደህና አይደለም እንዴ?
ኧረ ሰላም ነው።
እና ታዲያ ምንድን ነው እንዲህ የሚያሳስብህ?
እኛ አለቃዬ ዛሬም የህይወትን ጉዳይ አነሱብኝ። ጭንቅ ብሎኛል። እኔ የምልሽ ስራውን ብተውስ?
ስራውን ብተው አሞሃል እንዴ? ቤተሰቡ ምን በልቶ ሊኖር ነው አንተ ስራ ልተው የምትለው?
ወይ ሌላ ስራ እፈልጋለሁ።
ተው፣ እኔ ይሄ አይገባኝም። ይሄን ስራ ለማግኘት ስንት እንደለፋህ እያወቅህ
ታዲያ እኔ ምን ላድርግማ? ጨነቀኝ።
ምን አስጨነቀ? እስቲ ቆይ ንገረኝ፣ ምንድን ነው የሚያስጨንቅህ? አንተው ነህ እኔ ልንገራ ስልህ ታይ ያልከኝ እንጂ ደግሞ ይሄን የመሰለ ሰናይ እድል ሲመጣ እሰይ እልልልልልልል ተብሎ ይቀበሉታል እንጂ የምን ማመንታት ነው? ዳዊትዬ ሙት ይኸው ልጅ አታሳፍረኝም። እንዲያውም እኔ እንደሆነ እንግዶችን ብቆጥር ነው የሚሻለው። ቆይ መጣ እንጂ። ኦ ዳዊትዬ ይኸውልህ፣ ቆይ ምን ያህል ሰው እንደምንጠራ አሁን ማን ከማን ልጀምር? አዎ አቶ በለጠ፣ ወይዘሮ እታገኝ፣ አቶ ታጠቅ፣ እኚህ ማን አቶ ጥላሁን፣ እኚህ ማን ናቸው ከኛ ቤት በላይ ጀርባ ያሉት?
ኧረ በፈጠረሽ፣ ኧረ በፈጠረሽማ።
ምን ሆንክ? እሺ አሁን
አንቺ እኮ ጭራሽ ምንም ሳይያዝ እንግዶቹን ማስገባት ልትጀምሪ ነው አይደል?
እስቲ ተው አንተ። እንዴ ሁሉም ነገር እንዲህ አድርገው ትችላለህ እንዴ? ቶ ምን ነው
ይልቅ መጣችልሽማ።
ትምጣ ታዲያ ምን ችግር አለው?
ደህና ዋላችሁ እማዬ?
ደህና። እንዴት ነሽ? እንደምን ዋልሽ?
ደህና ዋልሽ?
እግዚአብሔር ይመስገን።
አንተ ታዲያ ደህና ነህ?
ነይ እንጂ ታዲያ ወዴት ትሄጂ?
ውይ እማዬ ደክሞኛል፣ ልብሴን ምናምን ልቀይር።
ነይ ግድ የለም ነይ፣ ነይ ቁጭ በይ። ለአንድ ጉዳይ እፈልግሻለሁ። ነይ ቁጭ በይ። ነይ
ሰላም አይደለም?
ኧረ ሰላም ነን። ነይ ቁጭ በይ እናትዬ። ዛሬ ትልቅ የምስራች ይዤ ነው የጠበኩሽ።
የምስራች?
አዎ፣ እንኳን ደስ አለሽ።
እንዴ እንኳን አብሮ ደስ አለን።
ይኸውልሽ ልጅ አንቺን ከጨዋ ዘር የሆነ ትልቅ ሰው ለትዳር ጠይቆኛል። ደስ ብሎኛል። ምን ነው እናት፣ እንዲህ አይነት ዜና ሲነገር ያስደስታል እንጂ ያሳዝናል እንዴ? ህይወት፣ ህይወት፣ እንጂ
ይታወቃል አይደለም? አይታወቅም። አንቺም ዝም ብለሽ ማለት ነው።
የመጨረሻ
ቅልል ያለ ስልሽ
ልጅቱ የዘመነች ጠዋት ትነሳና ችክ ትዝም አይልም። በሽ ነው ግን።
Hello የኔ ቆንጆ፣
ደህና ነሽ?
እንደምን አመሸሽ? ተኝተሽ ነው እንዴ?
አይ አልተኛውም።
ምን ሆነሻል?
ምንም አልሆንኩም፣ ዝም ብዬ ነው።
ንገሪኝ፣ ምን ሆነሻል?
ምንም አልሆንኩም አልኩህ አይደል እንዴ ዳኒ? ቤት አልገባሁም።
ከእነሱ ጋር አንድ ሁለት እያልኩኝ ነው፣ እየተዝናና ነው።
ነገ ቅዳሜ ነው አይደል? ስራ አትገባም?
ነገ ስራ የለኝም።
ስለዚህ ጠዋት 4 ሰዓት ላይ ላገኝህ እፈልጋለሁ። የተለመደው ቦታ ነው።
It's okay፣ በቃ ነገ የተለመደው ቦታ ላይ እንገናኛለን።
ራስህን ጠብቅ።
እሺ የኔ ቆንጆ፣ በቃ ልክ ቤት እንደገባው እደውልልሻለሁ።
አይ አትደውል፣ ስልኬን አሁን አጥፍቼ እተኛለሁ።
ቻው። እሺ፣ እወድሻለሁ።
እወድሃለሁ። ሰላም እደር።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበሉም። የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበሉም።
ወደ እኔ ጋር እየመጣሽ ነው?
አዎ፣ እዚህ ጋር ድርጅቱ ብሎ ቀጥሎ ያለው አይነበብም።
የቱ ጋር ነው? ምኑ ጋር ነው? Okay።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
ስንት ሰዓት ሙሉ ስልክሽ ላይ ስደውል እንደነበር እግዚአብሔር ነው የሚያውቀው። ቆይ ግን ይሄ ቦርሳሽ ውስጥ በጣም ብዙ ብር ነበረው እንዴ?
ቦርሴ ውስጥ ብዙ ብር አልነበረውም። ከብሩ መጥፋት በላይ ግን ውስጤን የጎዳው የስልኬ መጥፋት።
ታዲያ ስልክሽ ከሆነ ችግር ሄደን መውጣት እንችላለን።
እንዴ ሳምሪ ምን ሆነሻል? ስልኩ እኮ በእኔ ስም አይደለም በዳኒ ስም ነው። በዚህ ላይ ደግሞ የዳኒ ስጦታ ነው።
ታዲያ ምን ችግር አለው? ዳኒ ራሱ ሄዶ ማውጣት ይችላል። እንዴ ዛሬ ያላገኘሽውም እና ዝንታለምሽን አታገኘውም እንዴ?
እኔ ነኝ ዳንኤል።
ሳምርዬ ወር ሆነው እኮ ስልኩ አይሰራም። ሰፈሬ ነው ባለኝ አካባቢ አስፈለጉት።
ምንም ፍንጭ ላገኝ አልቻልኩም።
እሺ አሁን የት ገባ ይባላል?
በቃ ተረጋጊ ህዊ። እኔ የምልሽ ህዊ፣ ቢያንስ እንዴት ቤተሰቡን እንኳን አግኝተሽ ማነጋገር አልቻልሽም?
ዳንዬ እናትም አባትም የለውም። የሚኖረው ከአንዲት እህቱ ጋር እንደነበር ነግሮኛል። እሷን ታዲያ የት አግኝቼ ልጠይቃት ሳምሪ?
ምን አይነት ጣጣ ነው?
አንዳንዴ ዳኒም እንደ ወንዶቹ ማርገዜን ስነግረው ጥሎኝ ጠፍቷል ብዬ አስብና ልቤ ግን ዳኒ ይህንን ነገር እንደማያደርገው ደጋግሞ ይነግረኛል። እሺ አሁን የት ገባ ይባላል ሳምሪ?
በቃ ህዊ፣ በቃ የኔ ቆንጆ እግዚአብሔር ያለው ነው የሚሆነው። በቃ
አንቺ ህይወት
ወይ ሚጣዬ
ደግሞ አባባ ሞቷል አላልሽኝም?
እኮ
ግን እነ ሳራ የሞተው አባባ ያንቺ አባባ አይደለም እያሉ ነው።
ህይወት በቃ አስገቢና አስተኛ። እንቅልፏ ሲመጣ የምትናገረውንም አታውቅም።
እንቅልፌ እኮ አልመጣም።
ተነሽ አንቺ ተነሽ ግቢና ተኚ። ዘረቢስነትሽን ማን በነገረሽ?
እማ
ዲቃላ ተወኝ እባክህ።
ምን እየሆንሽ ነው? ስለዚህ ነገር ስንት ጊዜ ነው የተነጋገርነው?
አንተማ ምን ተነካ? እኔ ነኝ እንጂ ዲቃላ አሳዳጊ ሆኜ የቀረሁት አንተ ምን ተነካ? በወግ በማዕረግ እንዳርሽ ስትባል እምቢ ብላ ዘሩም አይታወቅ አባቷን የማታውቅ ልጅ አመጣችብኝ።
ኧረማ በፈጠረሽ ዝም በይ።
አሁን አሁንማ በሞቱ አባታችሁ መቅናት ጀምሬያለሁ። እሱ ከነ ክብሩ ከነ ማዕረጉ ሞተ። እኔ ያለሁኝ እንጂ የሰው መሳቂያ መሳለቂያ ሆኜ የቀረሁት እኔ ያለሁኝ እንጂ። ምን አለ ልጄ፣ ምን አለ አንተ እንኳን ምን አለ ምን አለ።
እሺ እማ፣ እሺ በቃ እሺ፣ ዝም በይ አሁን ዝም በይ። እሺ አልኩሽ አይደለም እንዴ?
እናት አይዞሽ አትፍሪ ብይ። አሁንማ ቤቱንም አየሽው እየመጣሽ ትጠይቅኛለሽ። እሱንም ማምጣት እያልኩ አልጨቀጭቅም። ታዲያ መቼ አሰባችሁ?
ምን?
ሰርጉን ነዋ። ያው እሷ እየዞረች መብላት እንጂ ማብላት አታውቅም እያሉ ለሚሰድቡኝ መንደርተኞች ሁሉ በእናንተ ሰርግ አፋቸውን ማስያዝ እፈልጋለሁ። ዝም በል አንተ። ችግሬን ያላወቁ እሷ ሰርግ አታውቅ ክርስትና አታውቅ እያሉ በሯን ዘግታ ነው የምትበላው እያሉ ያው ሰርግ ላይ አይሉ ምን ተዋት፣ እሷን ተዋት፣ ግድ የለም እሷን እናንተ ብሉ። ብይ እናት ብይ፣ ያዥ፣ አይዞሽ አይዞሽ ብይ ብይ።
እኔ የምልህ የህይወት ልጅ ሚጣ አባቷ የለም እንዴ?
ህይወት ማርገዟን ልክ እንዳወቀ ነው ጥሏት የጠፋው። ህይወት ግን ሞኝ ነች። ምን እንደምትል ታውቂያለሽ? እሱ በእኔ የሚጨክን አንጀት ኖሮትም አያውቅም። የሆነ ነገር ገጥሞት ነው እንጂ እኔን ከድቶኝ ጠፍቶ አይደለም።
እና ማዘር ህይወትን ለምንድን ነው የሚቆጧት?
እማማ ህይወትን ለአንድ የተከበረ ሰው ልትድራት ትፈልግ ነበር። ዝም ብሎ ብር ስላለው ምናምን አለ አይደለም፣ የድሮ የሆነ ነገር በቃ። ህይወት ደግሞ ፈጽሞ አይሆንም አለች። ልክ ነሽ። መጀመሪያ ላይ እንደሱ ነበር የተሰማኝ። እምቢ ስላለች በጣም ደስ ብሎኝ ነበር። እማዬ ግን ፈጽሞ እምቢ ትለኛለች ብላ አልጠበቀችም ነበርና ልክ ህይወት እምቢ ስትላት አገር እያዝልኛል አለች። የሚገርምሽ ነገር ደግሞ ልክ ከአንድ ወር በኋላ ገደማ ይሆናል ህይወት አረገዘች። እማዬ ምን ያህል እንደተናደደች ልነግርሽ አልችልም። አባትየው ደግሞ አስረግዟት እንዳልኩሽ ይጠፋል። ነገር ሁሉ በዚህ እንደዚህ ሆኖ ይባባሳል። በቃ ከዛ ጊዜ ጀምሮ እማዬ ሰርግም ተጠራች፣ ክርስትናም ተጠራች፣ እያማረረች እያማረረች አለች። ሰው ፊቱን አጠቆረብኝ፣ መንደርተኛው የሚያወራው ስለ እኔ ነው እያለች ምንም ማትለው ነገር የለም።
ህይወትዬ ለአንቺ ቢሆን ጭቅጭቁ የሚቀርልሽ እኮ አግብተሽ ስትወጪ እንደሆነ የሚጠፋሽ አይመስለኝም።
እኔ እኮ የሚገርመኝ ዳኒን ካስረሳኝ ብዬ በአንቺ ምክር የገባሁበት የፍቅር ግንኙነት እንዴት ባጭሩ እንደተቋጨ፣ ልጁን ምን ያክል እንደጎዳሁት እያወቅሽ ዛሬም ያግቢ አታግቢ ጭቅጭቅሽ ነው የሚገርመኝ።
አንቺ ግን ትቀልጃለሽ እንዴ? እንዲህ እንዳማረብሽ የምትቀጥይ ይመስልሻል? ዛሬ ቢሆን ከስንት ዘመን በፊት የነበረውን ዳንኤልን እያሰብሽ እድሜሽን ማቃጠል አለብሽ እንዴ?
ለእኔ እድሜን ማቃጠል የሚሆን የምወደውን ግን ምን እንደዋጠው የማላውቀውን ዳኒን እየጠበቁ መኖር ሳይሆን በእሱ ምትክ ሌላ ወንድ ለመተካት የማጠፋው ጊዜ ነው።
ዳኒ፣ አሁንም ስለዛች ልጅ እያሰብክ ነው ያለኸው?
ገና ፍቅርን እንደጀመርነው አብረን ሆነን እንኳን በምንነፋፈቅበት ሰዓት ነው ፈጽሞ ባልጠበቅኩት ሁኔታ ጥያት የጠፋሁት።
አንቺ ነሽ ከእሱ ጋር ግንኙነት ያለሽ።
ጥፋተኛ መሆንን ግን አውቃል። ግን
አንተ ያልገባ ነገር አለ። እኔና እሷ በሙሉ ተነግሯት በቃ ይፈልጋል መዝናናት አይደል?
የፈለገ ነገር ይሁን ያለችው እኮ ከወንድ ጋር።
ላናግር እፈልጋለሁ፣ እፈልጋለሁ፣ ላናግር እፈልጋለሁ፣ ላናግር እፈልጋለሁ፣ ላናግር እፈልጋለሁ።
ቆይ አንተ የተፈጠረውን ችግር ለምንድን ነው አግኝተህ ማታናግራት?
ደጋግሜ ደብዳቤ ጽፌላት ነበር። አንድም ቀን እንኳን ተስቷት መልሳልኝ አታውቅም። የሆነ ነገሩን እንዳይሆን እፈራለሁ። እርጉዝ ነኝ ስትለኝ አይዞሽ፣ ምንም ነገር ቢሆን ካጠገብሽ አልለይም፣ አልከዳሽም ብያት በቃሌ አለመገኘቴን ሳስበው በህይወት እንኳን ብትኖር አይኗን የማይበት ወኔ አጣለሁ።
እፈራለሁ።
ሟቹ ደግሞ በአጋጣሚ የአንድ ባለስልጣን ወንድም ነበር።
እሺ።
እናም ወንድሜን ጨምሮ ጓደኞቹ ያላሰቡት ጉድ ውስጥ ገቡ ማለት ነው። ገዳይ ጓደኛቸው እጁን እንደሚሰጥ ቢነግራቸው የሚተርፉ ስላልመሰላቸው ተያይዘው ወደ ኬንያ ይሰደዳሉ። ገዳዩ ልጅ እጁን ሰጥቶ ምርመራው ይቀጥልና ወንድሜን ጨምሮ ያመለጡት ጓደኞቹ በተገኙበት እንዲያዝ ይወሰናል።
ታዲያ አሁን የመጣው እንዴት ነው?
የፍርድ ሂደቱ ሲጓተት ቆይቶ በቅርቡ የሰውየውን ነፍስ ያጠፋው ጓደኛየው ተፈርዶበት የተቀሩት በሌሉበት ጉዳያቸው ታይቶ ክሳቸው ተነሳላቸው። ከዚህ የተረፈውን ስትመጣ እሱ ይነግራል።
አንቺ ልጅ ምን ሆነሻል? አትናገሪም እንዴ?
ምንም አልሆንኩም።
እንዴት ነው ምንም አልሆንኩም? ይኸው ሱቁን ከከፈትሽ 2 ሳምንትሽ፣ ይሄንን በር ዘግተሽ ተቀምጠሽ ሰው አታናግሪ። እንዴ ምንድን ነው የሆንሽው? እሱ
ምንም አልሆንኩም አልኩሽ እንዴ ማማ።
አይ ምን ነው አንዳንድ ጊዜም ሰው የሚነግርሽን ስሚ እንጂ።
በቃ ብቻዬን መሆን ስለፈለኩ
ነው ብቻሽን መሆን ስለፈለግሽ። እናቴ የአንቺን አካሄድ እኮ አላጣነውም፣ እናውቀዋለን መዘዝ እንዳመጣ። ይበቃናል፣ ይበቃናል። ደግሞ ሌላ
ሌላ ምን ማማ፣ ሌላ ዲቃላ እንዳላመጣብሽ ፈራሽ? ኧረ ባባባ
አትጩሂ፣ አንቺ አትጩሂ። አዎ አንቺማ ምን ቸገረሽ? የምቃጠል የምዋረድ እኔ ወይ አንቺማ ምንሽ ተነካ? ወይኔ አልማዝ ዞር በይ አንቺ ችጋራም ዲቃላ።
እማዬ
ቆይ
እኔ ምን አባቴ ላድርጋት ሳምሪ፣ ላድርጋት?
አንቺ በቃ ሁሌ በተናገሩሽ ቁጥር ማልቀስ አለብሽ እንዴ? በቃ ይሄን እንዴ! ኧረ በቃሽ በእግዚአብሔር እንዴ! በቃሽ፣ በእናትሽ በእናትሽ ሄሉዬ፣ በእግዚአብሔር በቃ።
ሚጣዬ የኔ ቆንጆ ደህና ነሽ?
አንቺ ህይወት
ወይ ሚጣዬ፣
ችጋራም ዲቃላ ምን ማለት ነው?
ማን ነው ያለሽ? የት ነው የሰማሽው?
እማማ።
እስከ ዛሬ ደበቁሽ፣ ዛሬ እነግርሻለሁ ሚጣ። እማማ እናትሽ አይደለች።
እናትሽ እኔ ነኝ። አያትሽ እናትሽ። አባትሽ የት እንዳለ
ፈልገሽ ታመጪልኛለሽ?
አሁን ተነሽ ዩኒፎርምሽን ቀይሪ። ሰማሻት አይደል የሚጣን ጥያቄ ሳምሪ?
አዎ ሂዊዬ፣ በቃ
እኔ ምን ላድርጋት?
ሂዊ፣ አንቺም እኮ እያበዛሽው ነው። 8 ዓመት እኮ ረዥም ጊዜ ነው። እግዚአብሔር ሂዊ፣ ይችን ልጅም ከምታሳቅቂያት አንቺም እንዲህ በእንባ ከምታልቂ እናትሽም በገባሽ በወጣሽ ቁጥር ከሚሰድቡሽ ምን አለ ወደዛ እኛን ሰው እያግብተሽ ብትገላገይ። እሺ ቆይ ማን ምን ይለኛል ብለሽ ፈርተሽ ነው? ተይ ሂዊ፣ ሞኝ አትሁኚ።
አይ ሳምሪ፣ እኔ ማን ምን ይለኛል ብዬ ፈርቼ ነው።
ታዲያ ምንድን ነው ሂዊ? ታዲያ እስከ መቼ እንዲህ እያለቀስሽ ትኖሪያለሽ?
የት እንደገባ ማላውቀውን አባቷን እኔ ምን ላድርግ ሳምሪ?
ኧረ ሂዊ ተይ፣ በእግዚአብሔር ተይ። በቃ ይሄንን ለቅሶሽን ተይ። አንቺ እንደሆንሽ አንዴ ከደረቅሽ ደረቅ ነሽ። በቃ ተይ ተይ። ይልቅ በቃ አሁን ሻይ ቡና ብለን እንምጣ።
አንቺ አንቺን እኮ ነው የምናገረው። ምን ያዘረፍጥሻል እዚህ ላይ? ተነስተሽ ገብተሽ ልብስሽን አትቀይሪም? ነይ ግቢ። አንቺን እኮ ነው። አንቺ እንዴ የት ነው የምትሄጂው?
ህሉ፣ አንቺ ዝም ብለሽ ጉድ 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 ትያለሽ እንጂ እኮ boyfriend ሽ ምሳውን እራት አድርጎታል።
ኧረ እባክህ ሞጣዛ። ቆይ እንደምደውልለት። Hello ዴቭ፣ ዘገየ እኮ። ምን ሆስፒታል? የት ሆስፒታል?
ሆስፒታል ህሊና።
ልጄ እንዴት ነሽ? ወይኔ ወይኔ ወይኔ!
ብዙ ተጎድታለች።
እንዴ ዳኒ፣
Happy birthday
to you. Happy birthday to you.
ህይወትዬ፣ አንቺ ነሽ የኔ ቆንጆ፣ አንቺ ነሽ የኔ ቆንጆ። ምነው እግሬን በሰበረ፣ ምነው ባመጣ፣ ምነው ፈጣሪ፣ ምን በደልኩ? ትንሽ በተሻለሽ የሆነውን ሁሉ ነገር አጫውትሽ ነበር። አልከዳውሽም፣ አልከዳውሽም የኔ ቆንጆ።